ያንሳል ካልሽ፣ አዎ ያስኬዳል። ትግሬዎች ተጠቅጥቀዋል። ስለዚህ ያልኩት ነገር ነው። የሰጠሽው ትችትም ትክክል አይደለም። ሁለት፣ ህወሓትንና ኦነግን ብቻ መውቀስ ወይም መሳደብ ውጤት አያመጣም ይላል ብለሻል። አዎ፣ አሁንም ብዬ አምናለሁ። እነሱን መውቀስ ተገቢ ነው። እነሱን ብቻ መውቀስ ግን ውጤት አያመጣም። ኢትዮጵያ nationalist ኡ መወቀስ አለበት። የአማራ nationalist ኡ
እዚህ ላይ አቆምህና እናገራለሁ እናቴ። ሰሞኑን እነዚህ ሶስቱ በሆነ ሚዲያ ላይ live በዩቲዩብ ላይ direct የተለቀቀ ነበር። ያው እርስ በርስ ነው የሚተቻቹት፣ ግን እኛ ደግሞ እያዳመጥናቸው ነበር። አሁን መጨረሻ ላይ የተናገረውን ነገር የኢትዮጵያ nationalist ነትንም እቃወም ነበር ነው ያለው። ሲከራከሩ አንዱ አንዱን የሚወቅስበት መንገድ ያው የየራሳቸው ጨረባ አላቸው። ግን መሰረታቸው አሁንም ቢሆን ኢትዮጵያዊ nationalist ነት whatever it is ማንም ሊተቸን አይገባም። የኢትዮጵያ ብሔረተኝነት ሀገራችን ናት። ኢትዮጵያዊነትን አክርረን ነው የምንናገረው። ልደቱ አያሌው፣ እርግጠኛ ነኝ የከሰርክ ፖለቲከኛ መሆንን ራስህም ግለ ሂስ አካሂዳል። You are right። ምክንያቱም እንደው የፖለቲካ መለዋወጥ ብዙ ጊዜ አለ፣ ግን ኢትዮጵያዊነት በኢትዮጵያ ዜግነት የኢትዮጵያ ብሔረተኝነት፣ የኢትዮጵያዊነት ብሔረተኝነት whatever it is ማንም ሰው ሊኖረው የሚገባ። የኢትዮጵያ ብሔረተኝነት ማለት ምን ማለት ነው? ገብቶሃል? ግን ሊገባ አይችልም። ለምን እንደ ምንድን ነው የሚባለው? እኔ ያንን መጥፎ ቃል መጠቀም አልፈልግም። ሁለመናህ የሚለዋወጥ፣ ራስን ምን እንደተናገርክ እንኳን የማታስታውስ በቃ ግራ ገብ ግለሰብ ነህ። ራስን እንደ ፖለቲከኛ ማየት አትችልም። ኢትዮጵያዊ ፖለቲከኛ ኢትዮጵያዊ ብሔረተኛ ነው። ብሔር የሚለውን ቃል ግን የምታውቁት አልመሰለኝም። ቃሉ ግዕዝ ነው፣ ሀገር ማለት ነው። ሌላ ትርጉም በፍጹም ልታመጡለት አይችልም። የኢትዮጵያ ብሔረተኝነት ማደግ ነው ያለበት፣ መበልጸግ ነው ያለበት። መውደቅ ያለበት ዘረኝነት ነው። ዘረኝነት ማለት ብሔረሰብ ወይም ብሔረሰብን ማክረር። ኢትዮጵያዊ ብሔረተኝነትማ በደንብ መክረር ያለበት ነው። ኢትዮጵያዊ ብሔረተኝነት ማለት ምን ማለት ነው? ኢትዮጵያን ከልብ መውደድ ማለት ነው። ሀገር ያቆዩልን ጀግኖች እኮ በኢትዮጵያዊ ብሔረተኝነት መንፈስ ኖረው ነው። የምትናገረውን አታውቅም። ለምሳሌ እነዚህ እኔ እንደውም ዝርዝር ውስጥ አልግባና ሻዕቢያን እንደ አዎ ሻዕቢያ ለሁሉም ችግሮች ፈጣሪ ነው፣ እናውቃለን። ይሄን ህወሓትን ያሳደገው ሻዕቢያ ነው። እነሱ ሲወያዩበት ሙሉ ሰምቼዋለሁ ጎበዝ። እና በሻዕቢያ ሁሉ አንስተው ሌሎቹ መስከረምና ይሄኛው ሰው እንኳን ገለልተኛ ነው ሞገስ። ልደቱ አያሌው ግን በሻዕቢያ ላይ ያለው ጥላቻ አያድርስ ነው። ከሱ በላይ እኛ ሻዕቢያን እኮ በጦር ሜዳ ተዋግተናል፣ ተገዳድለናል። የኢትዮጵያ ቀንደኛ ጠላት መሆኑን እናውቃለን። ሻዕቢያዎች ግን ግለ ሂስ አድርገዋል፣ ይቅርታ ጠይቀዋል። የአማራነት የአማራ ገዢ መደብ የሚለውን ፕሮፓጋንዳ የነዙት የመጀመሪያዎቹ ሻዕቢያዎች ናቸው፣ ከህወሓት በፊት ማለት ነው። ለትግል ስትራቴጂ ይጠቀሙበት ነበር። ነገር ግን ይቅርታ ጠይቀዋል በይፋ። እነርሱ የመሰረቱትን ህወሓትን መምታታቸው ምን አባክ ነው የሚያበሳጭህ? አዲስ አበባ ድረስ ይዘዋቸው የገቡት እኮ አዎ ለኢትዮጵያ ችግር ፈጣሪዎቹ ሻዕቢያዎች ናቸው። ኤርትራ ለመገንጠል እናውቃለን። ይሄንን ሰዎች ከስህተታቸው ሊማሩ ይችላሉ። ለኢትዮጵያ አንድነት ትልቁ ሳንክ የነበረው ግን ህወሓት ወያኔ ነው። ሻዕቢያ ኤርትራ ውስጥ ማለት መላውን ከተማ ከያዘ በኋላ ሪፈረንደም ሲካሄድ ባርነት ወይም ነፃነት ነው ያለው የኢትዮጵያን ማነው የኤርትራን ህዝብ። ለዛ ሁሉ ነገር regret ያደረጉ ይመስለኛል። ምክንያቱም የኤርትራ ህዝብና የኢትዮጵያ ህዝብ ተለያይቶ የሚኖሩ ሰዎች ወይም ህዝቦች ወይም ህዝብ አይደለም ህዝቦች አይባልም። ይቅርታ አድርጉልኝ። የእናንተ አማርኛ አንዳንዴ እኔው ጋር ጥልቅ ይላል መሰለኝ። ህዝብ ነው የሚባለው። ህዝቦች የሚል ቃል አማርኛን ማበላሸት ነው። ከኤርትራ ህዝብ በላይ የኤርትራን መገንጠል የሚደግፈው ማን ነበር ታውቃላችሁን? ህወሓቶች ነበሩ። ምክንያቱን እናውቀዋለን። በኤርትራና በትግራይ መካከል፣ እኔ ኤርትራ ውስጥ 12 ዓመት ኖሬያለሁ። ያላቸው የመናናቅ ሁኔታን በደንብ አውቀዋለሁ። በተለይ የትግራይ ህወሓቶች ባላቸው inferiority complex ወይም ጥልቅ የሆነ የበታችነት ስሜት ምክንያት ኤርትራ ተገንጥላ ትግራይን አበልጽገው ኤርትራ ውስጥ ያሉት አይነት ፋብሪካዎችን ትግራይ ውስጥ አሳይተው ማስቀናት እና ጦርነት መፍጠር ይፈልጉ ነበር። የባድመ ጦርነት አንዱ ያ ነው። ኤርትራ ውስጥ ጨርቃጨርቅ ፋብሪካ አለ፣ ትግራይ ውስጥ መሰረቱ። ኤርትራ ውስጥ ሲሚንቶ ፋብሪካ አለ፣ ሲሚንቶ ፋብሪካ መሰረቱ። መድኃኒት ፋብሪካ፣ ብዙ ነገር። ያ ምንድን ነው? ኤርትራን እንደምንም አንበርክከን በእንትናቸው ስር እናደርጋለን ነው አላማቸው እንጂ ኢትዮጵያዊነትን already አጥፍተውታል። ከዛ በተረፈ ደግሞ ታላቋ ትግራይን እንመሰርታለን የሚል ፕላን አለ። ይሄ አሁን የምታዩት በህገ አራዊት የወጣው ካርታ ራያና ወልቃይትን ወደ ትግራይ አድርገው ከኤርትራ ደግሞ አሰብን ወይም ይሄ ደንከል አውራጃን ጠቅልለው የሰሩት ካርታ አለ። ያ የኤርትራ ህዝብ ከኛ እንዲገነጠል እኛ አንፈልግም፣ ፍላጎቱ የለንም። ኤርትራ ህዝብ ጋር አብሬ እኖራለሁ በበኩሌ። አሁን እዚህ ላይ ሻዕቢያን እሱ እንደ ቀንደኛ ጠላት አድርጎ ብቻ ነው የሚያየው። ሁሉም ጠላቶቻችን ናቸው። ሻዕቢያ ደግሞ regret አድርጓል፣ ግለሂስ አድርጓል፣ ተጸጽተዋል። በአሁን ሰዓት እነሱ የመሰረቱትን ጠላቶቻችንን መምታታቸው ሊያስመሰግናቸው ነው የሚገባው። ልደቱ አያሌው፣ ሻዕቢያ ወንዳታ ከሀገር መከላከያ ሰራዊቱ ይልቅ ደንበኛውን አሁንም ቢሆን በትግራይ ውስጥ ህወሓትን በደንብ እየመታ ያለው እናንተ ይህ በአማራ ልዩ ኃይል በመከላከያው እንደዚህ ሆኖ ቅብጥር ሰው እያላችሁ ፕሮፓጋንዳ የምትነዙ ውሸት ነው። ዋናውን ስራ አሁንም ትግራይ ውስጥ እየሰራ ያለው ማን ነው? ትልቁን ስራ አሁን እየሰራ ያለው ማን ነው? አሁንም ትልቁን ስራ እየሰራ ያለው ሻዕቢያ ነው። ወያኔን በየቦታው እያንኮታኮተ ያለው። አድዋ ለኤርትራ የሚቀርብ ስትራቴጂ ነው። አሁን የምትጠቅሷቸው ተደረጉ የሚባሉ የጦርነት ቦታዎች ሁሉ አብዛኛዎቹ ወደ ኤርትራ የሚቀርቡ ናቸው። ከመከላከያ ሰራዊቱ ይልቅ ትልቁን ስራ እየሰራ ያለው ሻዕቢያ ነው። እና ሻዕቢያ በርቱ ነው የምንለው። ሆኖም ግን ያ የድሮ ጥፋታችሁ ነገር እንዲደገም አንፈልግም። የኤርትራና የኢትዮጵያ ህዝብ አይደለም። የኤርትራ ህዝብ ዋናው የኢትዮጵያ የታሪክ መሰረት ነው። ይህንን ታሪክ የማታውቁ ሰዎች ኤርትራና ኢትዮጵያ ልትሉ ትችላላችሁ። ለእኔና ለእኔ ትውልድ በተለይ የኢትዮጵያን ታሪክ ጠንቅቆ ለሚያውቅ ሰው ኤርትራ ዋናዋ የኢትዮጵያ የታሪክ መሰረት ናት። ዋናዋ ኢትዮጵያ ኤርትራ በዚህ የአክሱምን ታሪክ ይዛ ያለች ከትግራይ ጀምሮ፣ ትግራይም ቢሆን ወይም ኤርትራም ቢሆን የትግሬ ብሔረሰብ ከመምጣቱ በፊት ነው የኢትዮጵያ አንድነት መሰረት ዋናው መሰረቱ የተጣደው እንደ ንግስት አዜብ ወይም ማክዳ፣ ሌላኛው ስሟ ንግስተ ሳባ። ትግሬዎች ወደ ኢትዮጵያ የገቡት ከአክሱም kingdom መፍረስ በኋላ ነው። ይህንን በታሪክ በደንብ ተጽፏል በነ ሪቻርድ ፓንክረስት፣ በነ ፕሮፌሰር ታደሰ ታምራት። ትግሬዎች ወደ ኢትዮጵያ የገቡት ከአክሱም kingdom መፍረስ በኋላ ነው። የጥንት ስማቸው አጋዚያን ይባላል። እና የኤርትራ ታሪክ መሰረት ኤርትራ ናት ምለው ዝም ብዬ አይደለም። የመጀመሪያዋ የኢትዮጵያ ንግስተ ነገስታት ሳባ፣ ብዙ ስም ነው ያላት ሳባ፣ ማክዳም ትባል ነበር። አዜብም የእሷ ስም ነው። ንግስተ አዜብ ወይም ንግስተ ሳባ ነው የምትባለው። የመጀመሪያ ልጇን የወለደችው አስመራ ከተማ ማይበላ የሚባል ሰፈር አለ። አስመራ ከተማ ውስጥ ሀዝሀዝ የሚባል ሰፈር አለ። እነዚህ ሁለት ስሞች more than 3000 years ታሪክ ያላቸው ስሞች ናቸው። ማይበላ ያው ቀዳማዊ ምኒልክ የተወለደበት ቦታ ነው። ቀዳማዊ ምኒልክ ማለት አባቱ ንጉሥ ሰለሞን፣ እናቱ ደግሞ ንግስተ ሳባ። ይህ ታሪክ በድሮ መጽሐፍ ቅዱስ ላይ በደንብ ተጽፎ ይገኝ ነበር። ከ1940ዎቹ የነበሩ እኮ መጽሐፍ ቅዱስ ቢኖር እንዴት ጥሩ ነበር። አሁን 80 አሐዱ የተባለው ኬንያ ላይ የታተመው መጽሐፍ ቅዱስ ላይ ብዙ የቃላት ግድፈት እንዳለ ነፍሳቸውን ይማርና አቡነ ተክለ ሃይማኖት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሊቀ ወይም ፓትርያርክ የነበሩት አቡነ ተክለ ሃይማኖት በአብዛኛው ግዕዙን ነው የሚጠቀሙት። ለምን? ግዕዙ original መጽሐፍ ቅዱስ ስለሆነ ማለት ነው። እና እንደው በአጋጣሚ ያነሳሁት እንጂ እነዚህ ሶስት ግለሰቦች የሚከራከሩበት አምዳቸው ዝም ብሎ ነው። ምንድን ነው? ቆርቆሮ ዝም ብለህ የምትጮህ ነገር የለም። የቆርቆሮ ጩኸት ነው። ወይም የቀጥቃጮች ብረትን ለማቅናት የሚጮኸት ጩኸት አለ አይደል? ልክ እንደዛ መንጫጫት እንጂ መሰረታቸውን አንድ ነገር ነው የነበረው። በሻዕቢያ ጉዳይ ነው ሲከራከሩ የነበረው እና በቃላት ግድፈት ራሳቸውን እንደ ፖለቲከኛ የሚያዩ ናቸው። ግን እናቴ ውስጣቸው ዘረኝነት አለ። ስለ አማራነት ይጮሃሉ፣ ስለ ትግሬነት ይጮሃሉ። ኢትዮጵያዊ ብሔረተኝነትን ደግሞ ሰምታችሁታል። ልደቱ አያሌው ብሔረተኝነትን እቃወም፣ ኢትዮጵያዊ ብሔረተኝነትንም እቃወማለሁ ነው ያለው። ኢትዮጵያዊ ብሔረተኝነት ሊጠናከር ነው የሚገባው። ያኔ ነው ዘረኝነት የሚጠፋው። ተማር ከዚህ። ኢትዮጵያዊ ብሔረተኝነት በዳበረ ቁጥር ሰዎች ስለ እኩልነት ነው የሚያስቡት። ስለ ዘር አመጣጥ ወይም ማንነቴ እያሉ ወያኔ ያስተማራቸውን የዘረኝነት መንፈስ አያራምዱም። ኦሮሞነት፣ አማራነት፣ ትግሬነት አይደለም። ፍቅር ፍቅር ኢትዮጵያዊነት ነው። ኢትዮጵያዊነት ብሔረተኝነት በጣም መጠንከር አለበት። ብሔረተኝነት የሚለው ቃል እናንተ እንደምታስቡት አለ። ብሔረተኝነት እኮ ሀገር ፍቅር ነው። ብሔር የሚለው ቃል ሀገር ነው። ብሔረሰበኝነት ወይም ዘረኝነት ከሆነ ነው መጥፎ። ብሔረተኝነት nationalist፣ Ethiopian nationalist መሆን ማለት ሀገር ፍቅር ነው። Tribal nationalist ወይም የ tribal ዘረኝነት ከሆነ ግን it's dangerous። አሁን ያለውን እልቂት ያመጣው የ tribal ወይም የዘረኝነት መንፈስ ነው። እና አመሰግናለሁ። ጨርሻለሁ። ኢትዮጵያ ለዘላለም ትኑር። አሜን።